ወጥበብ ዜማ ወጥበብ።
እሺ፣ አመሰግናለሁ። ስሜ ማርታ ኃይሉ ይባላል። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ስነ ስዕል ክፍል አባል ነኝ።
እሺ፣ እግዚአብሔር ይስጥልን። የስዕል አውደ ርዕዩ ዓላማና ማስተላለፍ የተፈለገው መልእክት ምንድን ነው?
እሺ፣ እንደ አጠቃላይ ይሄ የስዕል አውደ ርዕይ የተሰራው በዚሁ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ስነ ስዕል ክፍል ነው። እንደ አጠቃላይ ስለ ስነ ስዕል ክፍሉ ሳስረዳ ስነ ስዕል ክፍላችን ዋና ዓላማው ቅዱሳን ስዕላትን ማስተማር ነው። ነገር ግን ማንኛውም ሰው መጥቶ ቅዱሳን ስዕላትን ቀጥታ ከመጀመሩ በፊት መሰረታዊ የሆነ የአሳሳል ዘዴዎችን እንዲያውቅ መሰረታዊ የስዕል ትምህርቶችን እንሰጣለን። ከነዛም መካከል አንዱ የቀለም እውቀት እንዲኖራቸው ተማሪዎቹ እንዲሁም የስነ ስዕል ክፍል ዋና አባላት እንደዚህ የአድዋ አውደ ርዕይን እናወጣለን። ይህን የአድዋ አውደ ርዕይ ማውጣት ከጀመረን 2 ዓመት ሆኖናል። ዘንድሮ ሁለተኛ ዓመታችን ነው። ዋና ዓላማው ይህን የመረጥንበት ምክንያት ምንድን ነው? አድዋ ከባህላዊ ወይም ከሀገራዊ ታሪኩ በተጨማሪ የቤተ ክርስቲያንም ትልቅ ታሪክ ነው። እንዲሁም ደግሞ ያለንበትን ቦታ ታሪኩ ነው። አድዋን ስናነሳ ቅዱስ ጊዮርጊስን ማንሳታችን አይቀርም። ዋናውም የታሪኩ ባለቤት ቅድስት ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያን ለአድዋ ያበረከተችውን አስተዋጽኦ እኛ በአቅማችን በስነ ስዕል ለሰው ለመግለጽ ዋና የስነ ስዕል ዓላማው ይሄ ነው።
አውደ ርዕዩ ከመከናወኑ በፊት የነበረው ዝግጅት ምን ይመስላል?
አዎ፣ ያው ቅድም እንዳልኩሽኝ የዋና ዓላማችን ቅዱሳን ስዕላትን ነው። ነገር ግን ያው ቀጥታ ወደ ቅዱሳን ስዕላት ከመግባታቸው በፊት ስለ ስዕል እውቀት እንዲኖራቸው እንዲሁም ደግሞ አድዋንም ለመዘከር ስለሆነ ረጅም ጊዜ የወሰደ ስራ አይደለም የምንሰራው። እንደ ጥናትም እንደ ትምህርትም ስለሆነ አድዋ ከመድረሱ ከአንድ ወር ወይ ከ2 ወር በፊት ቀድመን ነው ስራውን የምንጀምረው። እናም እንዴት ነው የምናደርገው? መጽሐፍ ይኖራል። መጽሐፎችን እናነባለን። ከመጽሐፍ ላይ ታሪኮችን በመገልበጥ እንዲሁም ደግሞ ከዚህ በፊት የተሳሉ ስዕሎች ገና ተማሪዎችም ስለሆኑ የሚሰሩት ከዚህ በፊት የተሰሩ ስዕሎችንም አንዳንድ ሀሳባቸውን በመቀየር ከፎቶዎች ላይ እየተጠቀምን ስዕላቱን እንሰራለን።
እሺ፣ እግዚአብሔር ይስጥልን። ስንት ሰዓሊያን የተሳተፉበት ኦርቶዶክሳዊ መልእክቶችና ሀገራዊ ጉዳዮችን ለማንሳት የተደረገ ጥረትስ ምን ይመስላል?
በአጠቃላይ ቅድም እንደነገርኩሽ የስነ ስዕል ክፍል ዋና አባላት የምንላቸው ወደ አምስት ሰዓሊያን አሉበትኝ እና ደግሞ ተማሪዎችም ተሳትፈውበታል። አንዳንድ ተማሪዎች ስነ ስዕሉ ላይ በአጠቃላይ ለማንሳት የሞከርነው ኦርቶዶክስ ቤተክርስቲያን ምንድን ነው አድዋ ላይ ያበረከተችው አስተዋጽኦ፣ የቅዱስ ጊዮርጊስ ተሳትፎ ምንድን ነበረ? ወደ አድዋ ጦርነቱ ላይ ሲካሄድ የቅዱስ ጊዮርጊስን ለቅዱስ ጊዮርጊስ ስለት ተስለው ታቦቱን ይዘው ነበር የዘመቱትኝ። ከዛም ሲመለሱ ነው ይህን ቤተክርስቲያን ያነጹት። ስለዚህ እሱን ነገር ሰው አይቶ እንዲረዳው በስነ ስዕል ለመግለጽ ሞክረናል። እንዲሁም ደግሞ አድዋ ላይ የኢትዮጵያውያንን ማንነት የሚገልጽ ነገር፣ የሴቶችን አስተዋጽኦ፣ አሁን ኢትዮጵያውያን ከዚህ በፊት የነበሩትን ጣሊያኖችን ከማረኳቸው በኋላ እንዲሁ እንደ ሌሎቹ አልሸኟቸውም። ቀብረዋቸው የተማረኩትን ምግብ አብልተው ውሃ ጠጥተው እንደሸኟቸው ሰብአዊነታቸውን የሚገልጽ ነገርም በስነ ስዕሉ ላይ ለማሳየት ሞክረናል።
እንደዚህ አይነት መርሃ ግብሮች በቤተ ክርስቲያን ውስጥ መከናወናቸው ጥቅሙ ምንድን ነው ትያለሽ?
አዎ፣ እጅግ በጣም ጥቅም አለው። የመጀመሪያው ነገር ያው ስነ ስዕል ዋና አስፈላጊነቱ በጽሁፍ ያለን ነገር በእይታ ነገር ሰው በሚገባው በሚያየው ነገር ለመግለጽ ነው። ስለዚህ የቤተ ክርስቲያንን ታሪክ በደንብ ሰው እንዲረዳው በአይን የሚገባ ነገር ከሚነበብ ነገር ይልቅ የበለጠ ወደ ሰው የመቅረጽ ነገር አለው እና እንዲሁም አድዋ ሲባል አሁን አድዋን ሀገራችን ላይ ሁሉም ሰው ይዘክረዋል። ሌሎች የስነ ስዕል አውደ ርዕዮችም ይወጣሉ፣ ሚዲያዎችም ይዘግቡታል። ነገር ግን የሚዘግቡት ያንን ምንድን ነው የሚኒሊክና የጣይቱን አስተዋጽኦ ነው። በቃ አድዋ ላይ የቅዱስ ጊዮርጊስ ያደረገው ነገር አይነሳም። ታቦቱን ይዘው መዝመታቸው፣ ቤተ ክርስቲያን ያበረከተችው አስተዋጽኦ፣ የነገስታቱን የእምነት ጥንካሬ የሚያሳይ ነገር የለም። ስለዚህ እኛ እንዳለንበት ቦታም እንደ ቤተ ክርስቲያን ልጅነታችንም ይህንን ነገር በደንብ መግለጽ አለብን። ቤተ ክርስቲያን ያበረከተችው አስተዋጽኦ ምንድን ነው? ከታሪካዊ ዳራ ውጪ ሃይማኖታዊ ነገር እንዳለውም ለማሳየት ነው።
እግዚአብሔር ይስጥልን። ሰንበት ትምህርት ቤቱ ቀጣይ መሰል መርሃ ግብሮችን ለማከናወን ምን እያሰበ ነው?
እንደ ስነ ስዕል ክፍል ዋና ዓላማችን ቅዱሳን ስዕላት ነው ብዬሻለሁ። ተማሪዎቹ አሁን የቀለም እውቀት ትንሽ ኖሯቸዋል፣ እዚህ ድረስ ደርሰዋል። በቀጣይ የሚሆነው ምንድን ነው? ቅዱሳን ስዕላትን ነው የሚጀምሩት። ቅዱሳን ስዕላትን ሰርተው ሲጨርሱ መመረቂያ ስራቸው ቅዱሳን ስዕላት ላይ ይሆናል። ቀጣዩ አውደ ርዕይ ይኖረናል ማለት ነው፣ ቀኑን መወሰን ባንችልም።
ይሄኛው ስዕል እንደነገርሽን አንቺ የሳልሽው ስዕል ነው እና በዚህ ስዕል ላይ ሊተላለፍ የተፈለገው መልእክት ምንድን ነው?
አመሰግናለሁ። የአድዋ ጦርነት ላይ አጼ ሚኒሊክ ሲሄዱ ለቅዱስ ጊዮርጊስ መጥተው ተስለው ነበር የሄዱትኝ። ተስለው ታቦቱን ይዘው ነበር የዘመቱት። ያ ስለታቸው ምንድን ነው? ድል አድርጌ ከተመለስኩኝ ቤተክርስቲያንህን አንጽልሃለሁ የሚል ነበረ። ቃል በገቡት መሰረትም ሄደው ድል አድርገው ሲመለሱ ይህንን የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያንን አንጸውለታል። ስለዚህ ለእሱ ማሳያ እንዲሆን አጼ ሚኒሊክና ቤተክርስቲያኑን አንድ ላይ ሰርቻለሁ። ያው አጼ ሚኒሊክ አስጀመሩት እንጂ ቤተክርስቲያኑን ከፍጻሜ ያላደረሱትም፣ ልጃቸው ዘውዲቱ ናት ያስጨረሰችው። ነገር ግን ዋና ሀሳቡ እሳቸው ስለሆነ ያስጀመሩት፣ ቃል ኪዳናቸውን በእሳቸው ስለሆነ ይህንን ስዕል ተሰርቷል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ወደ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በአድዋ ዙሪያ ላይ ባዘጋጃቸው የስዕል ኤግዚቢሽኖችን ለመመልከት በሰላም መጣችሁ። ቀጣይ እንግዲህ የምንመለከታቸው እዛ ድረስ እስከምንሄድ ድረስ አድዋና ቤተክርስቲያን የሚያያይዛቸውን ነገሮች እንዲሁም አንዳንድ ሌላ ስዕሎችን እተነትንላችኋለሁ። አብራችሁን ቆዩ። እዚህ ጋር እንደምንመለከተው አጼ ሚኒሊክ ሰራዊታቸውን አስከትለው ወደ አድዋ ጉዞ፣ ወደ ጦርነቱ ጉዞ እያደረጉ ነው የሚያሳየው። ከዛ ውጪ እንግዲህ ሚኒሊክ ራሳቸው ከጦርነቱ ከመጀመሩ በፊት ጊዮርጊስ ታቦታቱን ይዘው ለታቦት ትልቅ ክብር ሰጥተው እና በሰማዕቱ ቅዱስ ጊዮርጊስ ተራዳይነት እንደተነሱ የሚያሳይ ነው። እዚህ ጋር እንደምትመለከቱ ሰማዕቱ ቅዱስ ጊዮርጊስ በተራዳይነት አብሯቸው እንደነበረ እንዳልተለያቸው የሚያሳይ ስዕል ነው ማለት ነው። ወደዚህኛው ስዕል ስንመጣ ታቦታቱ በካህናት ከብረው ወደ ጦር ሜዳው ሲሄዱ የሚያሳይ ነው ማለት ነው። እዚህ ጋር በዚህኛው side የአርበኞቹ ከታቦታቱ መልስ ያለውን ነገር ያሳያል ማለት ነው። ቀጣይኛው ስዕል ደግሞ የሚሆነው ከጦርነቱ ከመደረጉ ሰከንዳት በፊት ወይም እዚህ ጋር እንደምታዩት አቧራው እየጨሰ ነው። ወደ ጦርነት ሊገባ አካባቢ ያለውን ስሜት ነው በስዕል ቀርጸን ለማስቀመጥ የሞከርነው። እዚህ ጋር ብርሃን ዘኢትዮጵያ ጣይቱ ብጡል እንዲሁም ባለቤታቸው ንጉሠ ነገሥት ቀዳማዊ አጼ ሚኒሊክ አብሯቸው ይገኛሉ እና ሰራዊታቸውን አስከትለው ወደ ጦር ሜዳ ሲሄዱ ያለውን ነገር ነው በስዕል ለማስቀመጥ የተሞከረው። ቀጣይኛው ስዕል እንደምንመለከተው ይሄኛው ስዕል ደግሞ የአንድ አርበኛ ስዕል ነው። እነዚህ ስዕሎች አሁን ለምሳሌ ስንሰራቸው ምንድን ነው የሚሆኑት? አንዳንድ ፎቶዎችን እንመለከታለን። ከነዛ ፎቶዎች ላይ ደግሞ እንደ ሀሳብ የሆነ ነገር ወስደን እዛ ላይ ሀሳባችንን ለማንጸባረቅ እንሞክራለን ማለት ነው። እንደ refer የምንጠቀማቸው ፎቶዎች አሉ እና ይሄም በተለያዩ ጊዜ አድዋን ከሚያከብሩ አባቶች አንዱ ናቸው። ፎቶ የተነሱት ነው እና እኛ ሀሳቡን ወስደን የራሳችንን እንትን እንዲያስተላልፍልን ለማድረግ ሞክረናል። እዚህ ጋር የምትመለከቷቸው አባቶች እንግዲህ ምንድን ናቸው? እግራቸውን አጥተዋል፣ ክራንች ይዘዋል እና በሌላ side ደግሞ እጃቸው ላይ ኢትዮጵያን ኒሻናቸውን እያስረከቡ ነው እና በጠቅላላ ስዕሉ ማስተላለፍ የፈለገው መልእክት ምንድን ነው? መስዋዕትነት ከፍለው ዛሬ ላይ ደግሞ ሀገርን ኢትዮጵያን በኩራት እንዳደራ ሊያስረክቡን ይፈልጋሉ የሚለውን ሀሳብ ለመግለጽ ነው። እኚህ ሁለት አርበኞች በስም እከሌ እከሌ ተብለው ያልተገለጹ እና የአድዋ ታሪክንም ስናወራ ስማቸው ያልተጠቀሰ ብዙ አርበኞች አሉና ከነዛ ውስጥ ሁለቱ ይሆናሉ ብለን የሳልናቸው እና ሀሳቡ ግን ምንድን ነው? ፊታቸው ላይ እንደሚነበበው የቁጭት ስሜት ነው የሚታየው ማለት ነው። እንዴት ተደፈርኩ የሚል ስሜት ነው የሚነበበው እና ያንን ጣሊያን እንዴት ሀገሬን ይወራታል ብለው ተነሳስተው ያው ወደ ጦር ሜዳ ጉዞ ላይ ያሉ ሁለት አርበኞች ናቸው። እዚህ ጋር የምንመለከተው ስዕል ቅድም እንዳልኳችሁ ትላንት ላይ ከነበረው የአድዋ አባቶቻችን ገድል ደግሞ ዛሬ ላይ መጥተው በተለያዩ ጦርነቶች ውስጥ ተሳትፎ ዛሬ ላይ የምንመለከታቸው አባቶች አሉና እነዛን አባቶች እንደነገርኳችሁ ከፎቶ እየተወሰዱ የተሳለ ነው። እዛ ጋርም እዚህ ጋርም በተመሳሳይ ማለት ነው። እዚህ ጋር የምንመለከተው ደግሞ የአድዋ ተራሮችን landscape ነው። የአድዋ ተራሮች ከአርበኞቹ እኩል ጦርነቱ ላይ አስተዋጽኦ አድርገዋል ተብሎ ይታሰባል እና ያንን ነገር ደግሞ አምጥቶ ለመዘከር መልክዓ ምድራዊ አቀማመጡን በስዕል ለማስቀመጥ የተሞከረ ነው። ከሌሎቹ ስዕሎች ወጣ ይላል። እዚህ አካባቢ ካሉት ምንድነው ኢትዮጵያውያን በባህላችን ምንድነው ይሄ አንድ ተማራኪ ወይም ምርኮኛ ሲቀበሉ ጠላትን ማጥቃት ሲቻል ግን በፍቅር ተንከባክበው እንዴት እንደሚያቆዩ የሚያሳይ ባህሉን ለመግለጽ የተሞከረበት ነው ማለት ነው። እዚህ ጋር ይሄኛው እንደምትመለከቱት አድዋ ጦርነት ላይ ወይም በተለያዩ ጦርነቶች ላይ የተሳተፉ ጀግኖች የሚሰጣቸው የኒሻን አይነቶች ናቸው። እዚህ ጋር እንደምትመለከቱት በስዕል ላይ ለማስቀመጥ የሞከርነው። ይሄም በስዕል ክፍላችን በሚማሩ ህጻናት ተማሪዎች የተሳለ ስዕል ነው ማለት ነው። እዚህ ጋር ያው ብዙም ገለጻ መግለጽ አያስፈልገኝም። ብርሃን ዘኢትዮጵያ እቴጌ ጣይቱ ብጡል ናቸው። የእሳቸውን portrait ምስል ለማስቀመጥ የተሞከረበት። የምንመለከተው ደግሞ በመጠኑ ትንሽ ገዘፍ የሚል ነው ከሁሉም ስዕሎች። ይሄ ስዕል ምንድን ነው more የተሻለ አድርጎ ቤተ ክርስቲያን ወይም አጼ ሚኒሊክን እንደ ምንድን dominant character ወስዶ ወይም የበላይ character ወስዶ ታቦታትን እንዴት አክብረው ለእግዚአብሔር እንዴት ቦታ ሰጥተው ጦርነቱን ድል ማድረግ እንደቻሉ የሚያሳይ ነው ማለት ነው። እና ይሄኛውን composition ስትመለከቱት በሶስት ክፍሎች የተዋቀረ ነው። አንደኛ እዚህ ጋር የምንመለከታቸው አጼ ሚኒሊክ ከሰራዊታቸው ጋር ያለው composition አለ። ሁለተኛ እዚህ ጋር ደግሞ normal ህዝብ አለ። እዚህ ጋር ከበሮ ያዙ የሚያመሰግኑ አሉ፣ ታቦታትን ተከትለው ማለት ነው። እዚህ ጋር ደግሞ የካህናትና የታቦታቱ የከበረበትን ነገር እንመለከታለን። ትንሽ ስዕሉ semi abstract ወይም ረቂቅ ከፊል ረቂቅ የምንለው ስለሆነ ማየት ይጠይቃል። እና ይሄ ምንድነው ስንመለከተው ይሄ color አቀማመጡን እዚህ አካባቢ ቀዝቀዝ ያለ ስሜት ነው ያለው። በአንጻሩ ደግሞ ታቦቱ ጋር ስንሄድ more powerful የሆኑ ደማቅ ቀለማቶች እንመለከታለን። ይሄ ምንድነው ለማለት የተፈለገው አጼ ሚኒሊክ ጦርነቱን ሲጀምሩ ኃይልን ለእግዚአብሔር ሰጥተው በእግዚአብሔር ኃይል ሀገሬን ነፃ አውጣታለሁ የሚለውን ለማሳየት ነው። እና እዛ ጋር more powerful ታቦቱ አካባቢ ደመቅ ያሉ ቀለማቶችን፣ ኃይል ያላቸውን ቀለማቶች፣ እዚህ ጋር ደግሞ ቀዝቀዝ ያለ ቀለም ለመጠቀም የሞከርነው ማለት ነው። እዚህ ጋር የምንመለከተው ስዕል ደግሞ ነፃነትን ለማሳየት የተሳለ ስዕል ነው። እና ይሄ ነፃነት ፊት ለፊት የምትመለከቱት አንድ አካል ወይም figure በነፃነት የሆነ የሚያጣጥመው ነገር አለ እንደምትመለከቱት ከፊቱ ላይ። እና ግን እዚህ ላይ ያለው ነፃነት ወይም ማህተቡን አንጠልጥሎ እምነቱን አስጠብቆ ዛሬ ላይ እንዲቆም ጀርባውን ስንመለከት ምንድን ነው የሚያሳየን? አባቶች አሉ፣ አጽማቸው በእነሱ አጽም ላይ ዛሬ ጥሩ ነፃነት ማጣጣም ችለናል ከነ ኒሻናቸው ከነ ማዕረጋቸው ያንን ነገር present ለማድረግ የተሞከረበት። ቀጣይ የምንመለከተው ደግሞ የአንድ አርበኛ፣ ሴት አርበኛ ምስል ነው ማለት ነው። ጦርነት ውስጥ ከወንዶች ያልተናነሰ ተሳትፎ እንዳደረጉ ይታወቃል። እና እሱን ይሄም በስዕል ክፍላችን ስር ከሚማሩ ህጻናት የተወሰደ ነው፣ የተሳለ ነው ማለት ነው። እና መጀመሪያ ላይ እንትኑ ስዕሉ normally copy ነው፣ ግን ስዕሉን ለማብራራት ያክል ሀሳቡን ልግለጽላችሁ። እዚህ ጋር እንደምትመለከቱት እርግብ አለች ከፊት ለፊት ጋሻው ላይ ቁጭ ብላ እና እርግቧ እንዴት ጦርነት ላይ ልትመጣ ቻለች የሚል ጥያቄ ሊያስነሳ ይችላል። መጀመሪያ ላይ ይሄንን ለማስረዳት የጣይቱን ንግግር እንትን እላለሁ እና እቴጌ ጣይቱ ምንድን ነው ያሉት? የንጉሥ እልፍኝ ውስጥ ገብቶ ባልሳሳት አንቶሎኒ ይመስለኛል ውሉን ያፈራረማቸው በፈነጨ ሰዓት እኔ ሰላምን ነው የምወደው ግን ብለው ሰላምን እንዳስቀደሙ፣ ከዛ በኋላ ግን ጦርነትም ከፈለጋችሁ ጦርነት አንፈራም፣ እኛም ለሀገሩ የሚሞት ብዙ ጀግና አለ ያሉትን እንትን present ለማድረግ ነው። እና ሰላም አስቀድመን ከዛ በኋላ ስንወርድ ጋሻውን እንመለከታለን፣ ከሰላም ቀጥሎ ደግሞ ራሳችንን እንከላከላለን የሚል ሀሳብ አለ። እና በስተመጨረሻ የሚመጣው ከስዕሉ ጀርባ ጦር አለ እና ወደ መጨረሻው በቃና የመጨረሻ እንትን ነው ጦርነት ሊሆን የሚችለው የሚለውን ሀሳብ ለመግለጽ የተሞከረበት ስዕል። በቀጣይ ደግሞ የምንመለከተው ስዕል እዚህ ጋር አጼ ሚኒሊክ ወደ ጦርነቱ ከመሄዳቸው በፊት ጸሎት አድርገው እመቤታችን አማላጂቱ ተማለጂኝ ከፊቴ ቅደሚ፣ ታቦቷንም ይዘው እዛው ድረስ እንደሄዱ፣ ከዛ በፊት ግን ጸሎታቸውን ጸልየው አድርሰው ወደ ጦር ሜዳው እንደሄዱ የሚያሳይ ስዕል ነው። ይሄ ስዕል እንግዲህ እዚሁ ነው። ተማሪዎች ሀሳብ ሲገኝ አንደኛ refer ነው የምፈልገው። ከዛ በመቀጠል ግን ሞዴል እናነሳለን እና ራሳችን ሞዴል ሆነ የተነሳ ስዕል ነው እና ሀሳቡን ወደ መሬት ለማውረድ በዛ መንገድ ነው የተጠቀምነው።